በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእናታችን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው ዘፈንና ከዘፈን በስተጀርባ የሚመጡ የተለያዩ ጣጣዎችና መዘዞች እንዲሁ ውጤቱን እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe በማድረግ ትምህርቶቹን እንድትከታተሉ በትህትና ጠይቃችኋለሁ። ወደ ትምህርታችን እንለፍ። ዘፈንና ውጤቷ። የዮሐንስን አንገት ያስቆረጠችው ዘፈን በወለተ ሄሮድያዳ ተዘፍና በሄሮድስ ልቦና ጣዖት ሆና ነው ዘፈን አንገት ያስቆረጠችው። የማርቆስ ወንጌል ምዕራፍ 6 ከቁጥር 22። ዘፈን ልብን ተቆጣጥራ የሰውን አስተሳሰብ ትቀይራለች። ዘፈን የተረሳ ነገርን እያሳሰበች ሰውን ወደ መጥላትና ወደ ስጋዊ ፍቅር ትነዳለች። ዘፈን እንብላ፣ እንጠጣ፣ ዝሙትን እንስራ፣ እንጥላ፣ እናፍቅር፣ የተቀያየረ ማንነት እንያዝ፣ ምን እንፈጽም፣ ምን እናድርግ ታሰኘናለች። አንደኛ ቆሮንጦስ ምዕራፍ 10 ከቁጥር 7። ዘፈን ሰካራምነትን፣ መዳራትን፣ ሟርትን፣ ጣዖትን ማምለክን፣ ጥል፣ ክርክርን፣ ቅንዓትን፣ ቁጣንና አድመኝነትን፣ መለያየትን፣ ምቀኝነትን፣ መናፍቅነትን፣ ግድያን የመሳሰሉ ሰይጣናዊ ድርጊቶች የሚደግፍ የሚያበረታታ የቃየል ልጆች የዘፈን አይነት ነው። አንደኛ መቃብያን ምዕራፍ 19 ከቁጥር 1። ብዙ ጊዜ ከዘፈን ከመጠጥና ከጥጋብ በኋላ የሚከሰት የእኩያን መዝናኛ መሳሪያ ነው። ሐዋርያው ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። አንደኛ ቆሮንጦስ ምዕራፍ 10 ከቁጥር 7። በየመጠጥ ቤቱ በየጭፈራ ቤቱ የሚዘፈኑ ዘፈኖች ከእግዚአብሔር መንገድ እጅግና እጅግ በጣም በወጡ ሰዎች የሚፈጸሙ ናቸው። ይህንን ተግባር እንዲስፋፋ ለጊዜያዊ ትርፍ ብለው ጭፈራ ቤቶችንና የዝሙት ተቋማትን የሚከፍቱ ሁሉ የማህበረ ክርስቲያን አባል እንዲሆኑ አይፈቀድላቸውም። አባታቸው ዲያብሎስ እንዳስተማራቸው ከጨዋታና ከዘፈን በቀር የፍቅርን ስራ ከቶ አያውቁትምና ምግባር ሃይማኖትም የላቸውም። አንደኛ መቃብያን ምዕራፍ 17 ከቁጥር 3። መጽሐፍ ቅዱስ ዛሬ በአገራችን የክፉ ሰዎች ስራ እያለ የሚጠቅሳቸው ስራዎች ቁጥር ከጊዜ ወደ ጊዜ እየበዛ እየመጣ ነው። የስጋ ስራዎች በግልጽ በግላጭ እየተፈጸመ ነው። የምንሰማቸው ሬዲዮና የምናያቸው የቴሌቪዥን መስኮቶች ለ24 ሰዓት ይህንኑ እንድንፈጽም የሚሰብኩ ናቸው። በአዲስ አበባና በሌሎች ታላላቅ ከተሞች የመጠጥና የጭፈራ ቤቶች ቁጥር ከቀን ወደ ቀን ሽቅብ እየተመነደገ ይገኛል። የእነዚህ ቤቶች መበራከት የተጠቃሚዎች ቁጥር መበራከቱን ያሳየናል። የሚገርመው ብዙዎቹ የእነዚህ የስካርና የዝሙት መናሪያ ተቋማት ባለቤቶች የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ መሆናቸው ነው። በሰይጣን የሚታለሉትን ዝም ማለት ኃጢአት ነው። ሁለተኛ ቆሮንጦስ ምዕራፍ 2 ከቁጥር 11። የቤተ ክርስቲያናችን የሕግ የሥርዓት መጽሐፍ በፍጹም ይህንን የዘፈንና የጭፈራ የመጠጥ ቤትና ዳንኪራ ስራን አይደግፍም። በፍጹም ዘፋኝ አትሁን፣ በፍጹም አትስከር ይላሉ። ዲድስቅልያ 7 እና ፍትሐ መንፈሳዊ ምዕራፍ 32 ከቁጥር 7። ይህንን መልእክት በእውነት የቤተ ክርስቲያን መልእክት ነው። በእውነት እንለወጥ፣ በንስሐ ራሳችንን እናጽዳ፣ እንጠብ። ንስሐ ወደ አባቶች ቀርበን እንግባ። ጠጥተን ሰክረን ጨፍረን ዘፍነን ያመጣነው መንፈሳዊ ምንም አይነትና ምንም አይነት ትርፍ የለም። ራሳችንን እንዲሁ ቤተሰቦቻችንን እንዲሁ ሌሎችን ከማሳትና ከማሳት በቀር መንፈሳዊ ለውጥ ከቶ አላመጣንም። ብዙዎች ወንድሞችና እህቶች እኮ በእኛ የተለዋወጠ ማንነት እየተዘባበቱብን ብዙዎችን ወሰዱብን። ወገኖች የተለዋወጠ ማንነት አይኑረን። ስካርና ጭፈራ የኛ ግብር አይደለም። ጠዋት ለቅዳሴ ቤተ ክርስቲያን የሄደ እግራችን ማታ በየመጠጥና በየጭፈራ ቤቱ ሊመላለስ አይገባም። ሁለተኛ ቆሮንጦስ ምዕራፍ 6 ከቁጥር 1። ተኩላ እንዳይነጥቀን ወደዚህ ከኃጢአት ወደ መራቅ ወደ ንስሐ ፍቅር እንግባ። ወደዚህ በፍቅር እንሰብሰብ። ምክንያቱም ከመንጋችን ባላጋራችን ጥንተ ጠላት ብዙዎችን እየነጠቀን መንጋችንን ባዶ እያደረገብን ነው። ዘፋኞችም ተውን፣ ከኛ ራቁ። ቤተ ክርስቲያናችን ውስጥ ጧፍ ጥላ ይዛችሁ አትስፈኑ። የዜማ መገልገያዎችን ልቀቁልን፣ አትጥቀሱ። ቅዳሴያችንን ዜማችንን ለክፉ ስራችሁ አታውሉት፣ አትቀላቅሉብን። እውነት ነው ሃይ ባይ አጥታችኋል። ቤተ ክርስቲያን ውስጥ ገብታችሁ ስትቀርጹ፣ በየገዳማቱና አድባራቱ ገብታችሁ ለዚሁ ዘፈን ስራችሁ ስትቀርጹ አላፈራችሁም። አሁን ግን በእግዚአብሔር ስም እንቃወማችኋለን። ቤተ ክርስቲያን በንስሐ መማፀኛ እንድታደርጓት ብቻም እንማልዳችኋለን። በእውነት የሚዘፍኑት፣ የሚጨፍሩት፣ የሚጠጡት፣ የሚሰክሩት ሀብተ ወልድ ስመ ክርስትና የተሰጣቸው የኛው መንጎች ናቸው። አባቶች ሊነግሩን ስለ መንጋው ሊሞቱልን ይገባል። አባቶቻችን እንደ ቀድሞ አባቶች ለመንጎቻቸው ሟች ያድርግልን። ብዙዎች ወንድሞቻችንና ብዙዎች እህቶቻችን በማወቅም ይሁን ባለማወቅ ከመንጎቻቸው እየተወሰዱና እየጠፉብን ይገኛሉ። ስለሆነም እነሱን በተለያየ አይነት መንገድ የምንመልስበትን መንገዶች መፍጠር መቻል አለብን። ያወቁትን እያወቁ ደግሞ ይህንን ክፉ ስራቸውን የሚያስቀጥሉትን ተዉ፣ አቁሙ ልንላቸው ይገባል። እኛም በፍጹም ንስሐ ተመልሰን መልካም መንጋ እግዚአብሔር አምላካችን ያድርገን፣ አሜን። እና ዘፈን እጅግ ከንቱ የተጠላ እንደሆነ ውጤቷም እንደማያምር እንዲሁ መጨረሻዋ ዝሙት፣ መጨረሻዋ በልባችን ውስጥ ጥላቻን የምትዘራ ክፉ ነገር ናትና ሁላችንም ከዘፈን ራሳችንን እንቆጥብ እላለሁ። በመቀጠል እንደ ሌላው ጊዜ አሪፍ ትምህርት ይዤላችሁ መጥቻለሁ። አስተማሪ ነው ብዬ ያሰብኩትን ያመጣሁላችሁ። አሁንም አብራችሁን ቆዩ። አሻግሬ ይላል ርዕሱ። አንድ የዋህ የሆነ ምዕመን ወደ ቤተ ክርስቲያን ገብቶ ጸሎቱን እንደ አቅሙ አድርሶ ተቀመጠ። የዕለቱ ትምህርት የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ከዚህ ተነስተህ ሂድ ብትሉት ከዚህ ተነቅሎ እዚያ ጋር በተተከለ ነበር የሚለውን ወንጌል አንስቶ ስለ እምነት ስለሚያስገኘው ጥቅም ሲያስተምሩ ይሰማና ወደ ቤቱ እየሄደ ኢየሱስ ክርስቶስ ይህንን ካለንማ እንዴት የሰናፍጭ ቅንጣት የምታህል እምነትማ እንዴት እኔ አይኖረኝም እያለ ባለችው ትንሽዬ መንፈሳዊ ብስለት የሰናፍጭ ቅንጣት የምትለውን ስለሰማ እያብሰለሰላት ከቤቱና ከመንገዱ መሃል ያለው ሰፊ ወንዝ ጋር ደረሰ። እንደ ወትሮ በዙሪያ ጥምጥም አልሄደም። በእምነት 3 ጊዜ አማትቦ በወንዙ ላይ ተሻገረ። ደስ እያለው ወደ ቤቱ ሲገባ ሚስቱ ገረማትና ምነው ዛሬ በጊዜ መጣህ ብትለው የተማረውን ትምህርትና በወንዙ እንደተሻገረ ነገራት። እሷም ከእውቀቷ ይልቅ እምነቷ የበዛ ስለነበር ደስ ብሏት በቃ መምህሩን ጠርተን እራት ቢጤ እንጋብዛቸው ቤቱንም ይባርኩልን አለችው። እርሱም በነጋታው አስተምረው ሲጨርሱ ወደ ቤቱ ይዟቸው መጣ። ልክ ያቺ ወንዝ ጋር ሲደርሱ እርሱ ላጥ ላጥ ብሎ እንደ ደረቅ መሬት ተሻገራት። ዞር ሲል መምህሩ አፋቸውን ይዞ ቆመዋል። መምህር ይምጡ እንጂ ትላንት የሰናፍጭ ቅንጣት እምነት ቢኖራችሁ ብለው ስላስተማሩኝ ይኸው በዚህ ማዶ መዞር ትቼ በዚህ ነው የሚሻገረው፣ ኑ እንጂ አላቸው። መምህርዬ ወይም ግርም ብሏቸው አይ ልጄ እኛ እኮ እናሻገራለን እንጂ አንሻገርም አሉት ይባላል። እግዚአብሔር አምላክ የምናወራውን እንድንኖረው የምንማረውን እንድንተገብረው ይርዳን። ብዙዎቻችን የምንናገረውን እንዲሁ ደግሞ የምናስተማረውን አንኖረውም ወይም ደግሞ በተግባር አንገልጠውም ማለት ነው። ስለሆነም እንደዚህ እንዳንሆን እግዚአብሔር አምላክ ከዚህ ነገር ይጠብቀን። የምናወራውና የምናስተምረውም ከተግባራችን ጋር የተመሳሰለ መሆን አለበት። የምናወራውና ተግባራችን ግን ሌላ የተለያየ ከሆነ እኛ መጀመሪያም ሐሰተኞች ነን፣ ዝም ብለን ነበር ስንናገር የነበረው ማለት ነው። ስለሆነም የትምህርቱ ዋና ዓላማ ምንድነው? የምንናገራትን ነገር እንኑራት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ቸር ሰንብቱልኝ።